አንድ እናት የአንቺ ልጆች ትላልቆች ናቸው። ሰርተሽ አሳድገሽ መኖር ትችያለሽ። ማንም እዳ የለበትም። በየወሩ በየአመቱ update እያደረግሽ እርዳታ አትጠይቂም። እርዳታ አጠያየቅሽ እንኳ በጣም ያስጠላል። በጣም ነው የሚያሳፍረው። በጣም ነው የሚያስጠላው። እናንተ እንደዚህ እየሆናችሁ እኔ ነኝ ያመጣሁሽ አሁን እዚህ ሚዲያ ላይ፣ ምክንያቱም አልተረዳሁም።
አንቺ በእናትሽ አንዴ mute አድርጊልን። በእናትሽ አንዳንዴ ማስማቂ በእናትሽ።
አልተረዳሁም ብለሽ ስላልሽ እኔ ነኝ ያመጣሁሽ። ለምን እንደሆነ ታውቂያለሽ? አንደኛ እናት ነሽ። እኔ ልጆቼን ልጆችሽን ይኸውልሽ ድመት እንኳን እንደዚህ በጥርሷ ይዛ ልጆቿን ታሳድጋለች። ደግሞ እንትን ልትይ ነው እንዴ? ስርዓት የሚባል የለሽም።
በእኔ ጉዳይ እንዳልረዳ የምትፈልጊበት ምክንያት
አለ። ስንት መተንፈስ የቸገረው አለ። ስንት መኖር አቅቶት እግር እጁ ተጎሎበታል። አንቺ ሲጀመር አነጋገርሽ ራሱ በጣም ነው የሚያስጠላው።
የሚሆነው እግዚአብሔር ነው።
ከሃዲ ያልሽው አልሰጡኝም ብር ነው ያልሽው። ይኸው አሁን ደግሞ መልሰሽ ከቪዛ ሌላ 9,000 ብር ሰጥቶኛል ነው ያልሽው። ደህና ዋሉ። ያብ አመሰግናለሁ። ይቅርታ ስለረበሽኳችሁ ቤቱ
ዴዴ ሳሪ ሳሪ፣ ቆይ ቆይ፣ እንዴ ምንድን ነው?
አሁን ይስሙ ይስሙ።
ዝም በይ።
ይስሙ።
አንረዳም፣ አንረዳም፣ አንሰጥም፣ አንሰጥም።
Oh my God.
እርጂ አንቺ አላኖርሽኝም። የፈጠረኝ አምላክ ነው ያኖረኝ። ልጆቼን
እንደዛ ከሆነ የፈጠረሽ አምላክ የሚያኖርሽ ከሆነ ለምን ትመጫለሽ?
በቃ አይደለሁም። መሄድ እችላለሁ። ሀገር አለ የምሰቃየው ልጆቼን ጥዬ
ህዝብ አክብሪ። እናት ለልጆቿ ዋጋ ትከፍላለች። ዋጋ ክፈይ፣ ዋጋ ክፈይ።
ስለምፈራ
በየአመቱ አንቺ ብር ስታጪ እየመጣሽ እንትን
ለውጦ ማብላት ቀላል ነው።
አንሰጥም፣ አንሰጥም።
ይገባሻል?
አይገባኝ። እኔ እንዲህ አይነት ነገር አይገባኝም። በጣም ነው መስራት አለብሽ።
እስኪ ነገ አንቺ
ስራ መልመድ አለብሽ። ስሪ ስሪ።
እንደምትደርሺ
ቤት ድፍት ብለው ነው ሙሉ ቀን እየሰሩ የሚበላ እያማራቸው አፋቸውን ከፍተው እንኳ መናገር አይችሉም። ሙዝ እየተቆለፈባቸው አትሰሪም። ቂጥሽን እያገላበጥሽ ምን ትሰሪያለሽ? ስሪ፣ ውጪ፣ ልጆችሽን አሳድጊ። ልጆችሽ ደግሞ ሲጀመር ትላልቅ ናቸው፣ እርዳታ አይፈልጉ፣ ጡት አይጠቡ።
ብኛል ስራ ፈጣሪ ይጠይቀኛል። አንቺ ግን ዋጋ ትከፍይበታለሽ።
አንቺ ኤም ግን እውነቴን ነው የምልሽ፣ ባልሽ በቃ እንደው ወደ ገነት ነው የሄደው። እውነቴን ነው የምለው ገነት ነው የሄደው እንጂ ከአንቺ ጋር እንደዚህ እንዴ 2 ነጥብ 4 ነጥብ የሌለሽ ልጅ እንዴት ነው የሚግባባው ከአንቺ ጋር?
ለሰው ልጅ ስለማልመኘው ግን
ይኸውልሽ አንቺ ይኸውልሽ ስነ ስርዓት አድርጊ። የአንቺ አይነት ስነ ስርዓት አድርጊ። ሲጀመር ይኸውልሽ አረብ ሀገር እኛ እዚህ የምንፈጋው ደልቶን አይደለም፣ እናንተ ደልቷችሁ ላልሽው ማለት ነው። ማንም ደልቶት አይደለም። ቢደላንማ ሀገራችን እንሄድ ነበር።
እያገላበጥሽ
ያማታል።
ሳራ።
ማዳም ቤት ስሪ።
ሳራ።
ጉድ እኮ ነው።
ሳራ።
ጤነኛ ሰው የምንርዳ ጭራሽ።
ትስራ ወየሙኒት ትስራ።
ውሃ ጠጡ፣ ውሃ ጠጡ።
አይሰሩም እንዴ?
አንተ እግዚአብሔርን ይሄ ትልቅ ትልቁ ጨጓራ ትንሹን በላው።
አብርሽ ትስራ ትስራ፣ ስራ ይስሩ።
በዚህ ድፍረቷ ታዲያ
ልጆቿ አብርሽ ትላልቅ ናቸው፣ ትላልቅ ናቸው።
ሳሪ፣ እኔ የምምለው ይሄንን ነው።
ትስራ። እንኳን እሷ ቀርቶ የአንድ ወር ልጅ የሁለት ወር ልጅ ትተው መጥተው ከኢትዮጵያ አፈር ድሜ የሚግጡት እኮ ለመስራት ለመለወጥ ብለው ነው። እንደዚህ አንዳች አንዳች የሚያክል ልጅ ይዘህ እየገተትክ በየሜዳው እየሄድክ ብር አምጡ ማለት it's not fair። አንደኛ፣ ሁለተኛ አልተሰጠኝም ማለት በራሱ ውሸት ነው። መጀመሪያ ማመን አለብህ። ሲቀጥል ደግሞ ይሄ ማህበረሰብ በስንቱ ነው የሚበዘበዘው? እዚሁ እኮ እያየናቸው በአይናችን የሞቱብን ስንት አሉ፣ ባለመረዳታቸው መተንፈስ ያልቻሉ። ደግሞ እናንተ እንደዚህ ትስራ ትለወጥ። እኛ ከምን ተነስተን ነው እዚህ የደረስነው? ሁሉም ፍዳውን እያየ ነው። እንዴ እንዴት አይነት ዕዳ ነው ደግሞ? ዋጋ ትከፍያለሽ። ነይ ዋጋ አስከፊኝ።
ሳሪ ሳሪ፣ ትልቁ ችግሩ እኮ ምን እንደሆነ ታውቂያለሽ? አጠያየቃቸው ራሱ ይኸውልሽ፣ አሁን ቅድም ተስፍሽ ሲናገር ነበር። ተዋት ተዋት፣ ባህሪዋ እውነተኛ ባህሪዋ እየወጣ ነበር አለ። ትክክል። አሁን ይሄ ባሏ እንደው ከዱባይም አለመውጣቱ እሱ ስለሆነ ነው እንጂ እቺ አይደለም ትዳሯን ሌላም ታጣለች እንዴ! ግዴታ አድርገው እንዴ ዋጋ ትከፍያለሽ። ጭራሽ ዛቻ እንዴ! ስነ ስርዓት አድርጉ እንጂ።
ተስፍሽ አንድ ነገር ልበል እኔ በመሀል ማለት ነው። ብሩ በዛን ሰዓት በሚሰጠበት ሰዓት ጓደኞች አሏት። የራሷ ጓደኞች ተሰብስበው ሺሻ የሚያቀሙበት ቤት አላቸው። ጓደኛዋ ደውላ እናንተ ምን አገባችሁ፣ ለሰው ፊት ለምን ታወጣታላችሁ? ብሩን በውስጥ ስጧት፣ ፎቶ ለምን ትነሳለች፣ ፊቷን ለምን ታሳያለች ብላ የሰደበችን ጓደኛ አላት። እኔ ወረቀት ማሰራት እችላለሁ አለች። ወረቀቱ ለምን አታሰሪላትም ስላት እኔ በዘመድ ስለሆነ ላሰራላት አልችልም፣ እናንተ አሰሩላት። ወረቀቱ ከተሰራ በኋላ ብሩን አደባባይ አታውጣ፣ ፎቶ አታስነሱ፣ አስወጡሏል። ግን ከበስተጀርባ ቁጭ ብለው ሺሻ የሚነፉበት ቤት አለ፣ ንጣፍ ያለበት ቤት እንዳጋጣሚ ገልጣው የታየ ማለት ነው። እሷ ምንድን ነው ስራዋ? እዛ ላይ ቁጭ ብላ ሳንቲም እየሰበሰበች መኖር ነው፣ መረዳ መስራት። እኛ ያለችው ምንድን ነው? እኔ ስራ መስራት ፈልጋለሁ፣ ብሩን ብቻ ስጡኝ፣ የተማርኩ ኃይል ነን ያለችው። አቡ ሊመሰክር ይችላል ነበረ። እሺ ስራ ስሪ ስትባል ጠፋች በዛው። ችግር ያለው እዚህ ላይ ነው።
ዝርያ አውሪ እስኪ ቆይ፣ ዝርያ እስኪ ቂሊንጦ ዝርያ አውሪ። እንኳን ደህና መጣሽ።
እንኳን ደህና መጣችሁ። እኔ የምላችሁ እንደዚህ አይነት ጠብደል የምንቀልበው ጠብደል የታባሽ ነው? አንቺ ምን አባሽ ነው የምትለፈልፊው? ሞራልሽ ጠብደል የታባሽ ነው? ስራ አልሰራም ደግሞ መለመንም አምሮሽ ፊትሽም እንዳይታይ አምሮሽ ጠብደል ከለመንሽ ፊትሽን አውጥተሽ ነው የምትለምኙ። ማን አባሽ ነው በአንቺ ፊት የሚለመንለት? ከዛ ደግሞ ኧረ እናንተ ጠብደሎች ስነ ስርዓት ያዙ። በከካ ጠብደል መሀይም መሀይም መቼም ደፋር ነው። እንደኔ ደፋር ናችሁ። Anyway.
ኧረ ተውኝ በባሬ ዛሬ ቀኔን ነው ያሳመራችሁት።
ተስፍሽና ሳሪ ግን እንዳይረዳ ያደረጋችሁት እናንተ ናችሁ።
ተው ተስፍሽ፣ አንተ ቀና ማለት ጨጓራችን ተላጠቁ በመድኃኒዓለም።
አይ መጀመሪያ normally እንትን ነው፣ ቀስ ብላ በትህትና እንትን አለችና አሁን ችግሯ ምን መሰላችሁ? አንዳንድ ጊዜ የምሬን ነው የምነግራችሁ። ተቸግረው እንኳን ችግራቸውን በአግባቡ አስረድተው ተረድቶ ሙያ እንደሚጠይቅ ነው ተግባባል። መረዳት በራሱ ትልቅ ሙያ ይጠይቃል። ስነ ምግባር፣ ትህትና፣ በቃ ማለት በመስጠታችሁ የምትረኩባቸው ሰዎች አሉ። ገባችሁ አይደል? አሁን እሷ ግን እያደረገች ያለችው ቀጥታ የሚያኖረኝ እንደዚህ ነው ብላ ግን የምትመጣው ህዝብ ጋር ነው። እንደዛ ሁሉ ተደርጎላት እንኳን ለማመስገን ጊዜ ያሌላትም። ገባችሁ አይደል? ሁሌ የምታቀርበው ልጆቿን ነው። አንደኛ ልጆች የምንወልደው በራሳችን ፍላጎት ነው። ልጆቻችን እንደዚህ አይነት ፈተና ውስጥ እንዳይገቡ ማንም ህፃናትን እያየ የሚጨክን ሰው የለም። ያንም ታስቦ ከአንድም ቤት አራት ቤት ገብቶ ለመለመን የተዘጋጀ ሴት እዚህ ጋር አትርዱኝ፣ እግዚአብሔር ነው የሚያኖረኝ። Why ታዲያ ለምን ሚዲያው ላይ መጣሽ? ታለም ሲጀመር ባህሪሽን ሳታስተካክል ለልጆቼ እኖራለሁ ማለት አይቻልም። ይህንን ሂደትም 150,000 ድራም አሸንፍ ያለው ወይም ደግሞ ትንሽ ነው የቀረኝ ላልሽው እግዚአብሔር ይርዳሽና ለልጆችሽ ሲል ያሳካልሽ። ለአንቺ ሳይሆን ለልጆችሽ ሲል ፈጣሪ እንደው ይህንን ነገር በድል አሸንፈሽ የምታኖሪበትን ነገር ጌታ ያመቻችልሽ፣ የምታምኘው አምላክ ያመቻችልሽ። ተግባባን አይደል? ግን እዚህ ሚዲያ ላይ ማንም ሰው አይረዳሽም። አራት ነጥብ። እኔ ዛሬ ነው ያወቅኩሽ። ከዚህ በፊት ታሪኮችሽን ሰምቻለሁ። እዚህ ሚዲያ ላይ እያለን ግን አንቺ የምትረጅበትን ምክንያት ማንም ሰው አይፈቅድም። ምክንያቱም ደም ተፍተው የሚያመጡት እህቶችሽ ነው የረዱሽ ከዚህ በፊትም ቀን ከሌሊት እንዳንቺው ሙቀት ታግለው አንድ አመት አይደለም 10 አመት ኖረው ዋጋቸውን ከፍለው ከሚመጣው ደሞዜ ስጡልኝ እያሉ ተንቀጥቅጠው የሰጡሽ እህቶችሽ ድጋሚ እንዲረዱሽ አናደርግም። እንደዚህ የተባበሩ መልካም ሰዎች ስንት የታመመ ሰው ስላለ የሚረዱበትን መንገድ እንድትዘጊም አንፈልግም። እና እነ ቸሪ
ተስፍሽ፣ ይህንን አውሬ ባህሪዋን ችለን በዋትሳፕ በስንት ጭቅጭቅ ቪዛዋን አሰርተን ብሯን ሰጥተን ሶስቴ ነው የካደችን እኮ፣ ሶስቴ ነው የከሰሰችን። አንዴም ሶስቴ ስትቀርብ ሁሌ ውሸታም ሆና ትወጣለች። እና አውሬ ነች። በጣም በጣም ውሸት። እኔ በህይወቴ እንደዚህ አይነት ውሸታም ሰው አይቼ
እንትን ነው ይኸውላችሁ፣ ሀረግዬ አንድ ነገር ልንገርሽ፣ በሰራችሁት መልካም ነገር ኃጢአት እንዳንሸምት ክፉ ልታስገባን የመጣች ልጅ ነች። በቃ ከታርገን እንዝጋው። አንዳንዴ ለመልካም ብለን የሰራነውን ነገር የሚያሳጣው ብዙ ሰው ስለዚህ እግዚአብሔር የስራዋን ይስጣት።
በትክክል በትክክል።
ከዚህ በኋላ አትረጅም። ግን ስላደረጋችሁትም ስለተደረገላትም ነገር እግዚአብሔር ይስጣችሁ፣ የረዳችሁ ያገዛችሁም ልጆቿን ይጠብቅላት። እሷ ግን ባደረገችው ነገርና ከዚህ በኋላ ለምትሄድበት idea እየቀያየረች ለምትመጣበት ነገር አንዳችሁም ስባሪ ሳንቲም እንዳትሰጡ። አከተመ። ጨርሻለሁ። ሰላም ሁኑ።
ተስፍሽ ትልቅ ያጠፋችው ከተናገረችው የማይመስጠው ነገር ምን እንደሆነ ታውቃለህ? እናንተ የሞቀ ቤት ቁጭ ብላችሁ እኔ ላይ ምናምን ልክ ይሄ አንድ እንደ ግዴታ ነው። ሁለተኛ ደግሞ እኛ የሞቀ ይሁን አፈር ከድሜ እየጋጥን እኮ ነው። አረብ ሀገር ትቀልዳለች እንዴ?
የሞቀ ቤት።
ሳሪ ታውራ እስኪ በቃ አብርሽ ሳሪ ታውራ።
አረጋሽ ትሙት። ዝርያ እንዴት ነሽ? አንድ
እሷ የት ሆና ነው?
ሳሪማ ተናዳለች።
ሽሻ ቤት ይበርዳል እንዴ?
እንዴ ቆይ እኔ እኮ ጥያቄ ሆነብኝ። እንዴ ቆይ እኔ የምልሽ ዝርያ፣ ቆይ አንድ ነገር ልንገር። አንድ ሰው እናት ሆኖ ሲወልድ እኮ ዋጋ ይከፍላል።
ለዛ ብለን እኮ እነዚህ ሰዎች accept አድርገው እኮ እርዳታ ረዷት። በየአመቱ እየመጣ ልጆች አንዳች አንዳች የሚያክሉ ልጆች ተሸክመ ልጆች የሚባሉ እንኳ አይደሉም። ተስፍሽ፣ ይሄ እኮ ትክክለኛ አመለካከት እንኳ እንደው ሰው እንኳ ይዘንልኝ ቢባል አንድ በል። ሁለተኛ ደግሞ እዚህ ሀገር ላይ ለምን አንሰራም? ለምን part time የሚባል ስራ አለ ተስፍሽ፣ በየቦታው እየሄድክ ሰው ጋር ተቀጥረህ የምትሰራው ስራ አለ እንዴ። እኔ ቁጭ ካልኩ ታዲያ ልመናን update የማደርግ ከሆነ እንዴት ነው የምኖረው? እንዴት ነው የምንግባባው? እንዴት ነው የምንሆነው? እንዴ ክስ አለብኝ፣ የክስ አካል ወይም ደግሞ እባካችሁ እርዱኝ፣ it's okay። ይህንን ነገር የሚያውቅ አገናኙኝ። እሺ የመጣችሁ እኔ ጋ ብር ልመና አሁን ምን አለች? ብር አይደለም አለች። እኔ ተስፍሽ እውነቴን ነው የምልህ፣ መርዳት ያለብንን ሰው ለይተን እንወቅ የምለው በምክንያት ነው። አሁን ሌላ ቤት ልትረዳ እንትን ስለያዘች ነው እኔ የመጣሁት። ሳራ አልረዳችኝም፣ ሌላ ቤት ልረዳ ብላ ስለመጣች ነው። ምክንያቱም ለምንድን ነው ሰው በውሸት የሚረዳው? ለምንድን ነው እናቶች ልጆቻቸውን ማሳደግ የሚችሉ ደረጃ ማሳደግ አለባቸው። ልጆቻቸውን መለመኛ የሚያደርጉት ለምንድን ነው? ቂጣቸውን እያውደለደሉ ከወዲያ ከወዲህ እያሉ ይሄ ሀገር ይመቻል፣ ዱባይ ጥሩ ነው፣ በየሜዳው እየዞሩ ይሄ ማህበረሰብ ልንገር፣ ሻይ ቅጠል እንኳ ተለይቶ ነው የምንጠጣው ሰው ቤት ስንሰራ፣ አትክልት እንኳ በስነ ስርዓቱ የማንበላ ሰዎች አለን። ለምንድን ነው ብር የሚፈልጉት ከኛ? ለምን አይሰሩም? ለምን አይለወጡም? እንዴ ከማዳም ቤት ወጥተው እኮ ዛሬ ባለ ሆቴል፣ ባለ real estate፣ even እኛ በትንሹ ባለሱቅ የሆነው እኮ ከማዳም ቤት ወጥተን ነው። ስለዚህ ለምንድን ነው የማይሰሩት? ስራ መልመድ አለባቸው፣ መስራት አለባቸው። የዚች ደግሞ የተለየ ክፍታፍ ባለጌ ሶስት ልጆች አስቀምጣ እንደዚህ አይነት የቆሻሻ ንግግር፣ ስርዓት የሌለው ንግግር፣ ክብር መጀመሪያ ለሰው ልጅ ተስፍሽ እዚህ ጋር ለተቀመጠ 3000 ሰው ክብር መኖር አለባት። ሰውን ስታከብር ነው። ሰውን ሳታከብር ማን አባቱ አይረዳም። በደንብ አዳምጪ። አሁንም በደንብ አዳምጪ። ቆሻሻ ነሽ። ማንም ሊረዳሽ አይችልም። ምክንያቱም እዚህ ጋር 3000 ሰው ተቀምጦ እነሱ ማክበር አለብሽ። እማትረቢ ልጆችሽን
ሲጀመር ሳርዬ፣ ሲጀመር በውስጥ የደረሰኝ መረጃ ቱርክ ሄዳ የፈስ ቤቷን ልታሰራበት ነው አሁን የፈለገችው ብሩን አሉ። ምን አባቷ እናርጋትኛ እ እሷ ቂጧን ልታሰራና ሽሻ ቤት ሞንደል ሞንደል ልትል ብር ልትቀበል ያው በደረሰኝ መሰረት ቱርክ ሄዳ የፌስ ቤቷን ልታሰራ ኩላሊቷን ደግሞ አታ ድጋሚ እኛ ጋር ልትመጣ አገርምሽም? ይቺ
ሳሪ ስንት አመታቸው ነው ልጆቿ ግን ትልልቅ ናቸው?
ኧረ እንዴ ጠይቀው ያበነ እንዴ ጠይቃት፣ የሄዱትን ጠይቃቸው። እንዴ ህፃናት እኮ አይደሉም።
ልጆች ናቸው አለ እኔ ጋር ቪዲዮም ፎቶም አለ። እንዲሁም እከክ ይዟቸዋል ተብሎ የእሱ ብለን ነው ተሯሩጠን ሰውነታቸው እንዲታከሙ ምን ብለን ልጆቿ ያሳየችን ቤት እኖራለሁ ያለችን መጀመሪያ ሄዳ እኛ ቪዲዮ የሰራ ነው ያገኘናት የሆነ የፈረሰ ቤት ላይ ዝም ብላ ተቀምጣ ነው ያገኘናት። ከዛ በኋላ ግን እሷ የምትኖረው ሌላ ቦታ ነው። መጀመሪያ ዋሽታን ነው እዛ ቦታ ልንመጣ ነው ስንላት እዛ ሄዳ ጠብቃን ማለት ነው። በጣም ፊልም ነው የምትሰራው ሴትዮዋ። በጣም አሳማኝ ነች። የምታደርገው ነገር የምትሰራው ጊዜ ወደ ጊዜ የምታደርገው አብርሽ ያው ታውቃለህ።
ደፋር ናት።
በነገራችን ላይ
አይ የእሱ አይነት ድፍረት ቢኖረኝ እኔ ዱባይ ላይ አሽሽ እሸጥ ነበር በእውነት።
አብርሽ አንተ ግን ቪዲዮ ሰርተህ ሰድባታል።
እንዴ ቀላል ሰድባት አለው እንዴ? ልኳን ነገርኳት እኮ ካጠፋች ትሰደባለች። أكيد እንዴ ማንም እዚህ እኮ ሰርቶ ነው የሚያገኘው እኮ የትም ይኑር አሜሪካም አውሮፓም አረብ ሀገር የሚኖር ለፍቶና ጥሮ ነው የሚያገኘው። ያንን ብር ሰጥቶ እንደገና ምስጋናም ትወው ጭራሽ ከሳሽ ሆና ነው እኮ የስራሽን ነው የምሰጥሽ እንዲህ።